በእውነት ትልቁን ድርሻ ወስዶ እያገለገለ ያለ ወንድም ነው። በድካም ቢሆን እንግዲህ አሁን ሰዓት ድረስ እዚሁ ከእናንተ ጋር በመሆን አገልግሎት እየሰጠ ነው።
አጥቢያ ነሽ።
እኔ እኮ እውነቴን ነው፣ እውነቴን እኮ ነው።
እንዴት ነሽ?
ተቀብላችሁ እያደረጋችሁ
ደህና ነሽ?
ደህና ነህ ወይ?
አለሁልሽ አጥብዬ። ቆይ እስኪ አንዴ ላገናኝሽ መምህርን።
እግዚአብሔር
ዘማሪ እስጢፋኖስ ደውሎ ከወንድማችን ከጋ ሲያወራ ነበረ።
እስካሁን ስንት ሰጥተሻል? ግን?
እየጻፍኩ ነው፣ እየጻፍኩ ነው።
ስንት ሰጥተሻል እስካሁን ድረስ?
40,000 ብር ደርሻለሁ።
በእመቤቴ
40,000 ብር ደርሻለሁ።
በእኔም በዜዶ ዘሩፋኤልም ማለት ነው።
ቅን የሆነ ወንድም ከቅንነትም ባሻገር
ባቢም በያያ ዘልደታ።
የሆነ ወንድማችን
አዎ፣ ሶስቱንም ጥቀሺና እስካሁን እንደዚህ አስገብቻለሁ በይልኝ። እሺ። እና የነ ክርስትና ስምሽን አባቶች እየመዘገቡ ስለሆነ እንትን ትያቸዋለሽ። Guest ላይ ጠብቂኝ። ቆይ
5,000 ብር አንድ በር
mute አድርገሽ ጠብቂኝ።
ችሎናል። 85,000 ብር ናቸው የሚያስፈልጉት።
Mute አድርገሽ ጠብቂኝ።
12 በሮቹ ተችሏል። ግን 1 ሚሊዮን ደግሞ የሚሰጠን በበር አማካኝነት እንፈልጋለን ብለን እስካሁን እየጠየቅን ነው። እንግዲህ ከማታ ማታ እንግዲህ መሸት ሲል ደግሞ ማን እንደሚመጣ አናውቅም። 1 ሚሊዮን ብር የሚሰጠን ሰው አንድ በር እንፈልጋለን። ወንድማችን እስጢፋኖስ ሳህሌ ቄሴ ባለህበት እግዚአብሔር ይጠብቅልን። እናመሰግናለን። እንወዳለን፣ እናከብራለን።
አጥቢያ ነሽ። አሁን አውሪ።
እሺ እህታችን ሀሎ፣ ኬት ነው?
ሰላም መምህራችን።
እግዚአብሔር ይመስገን። እንዴት አለሽ?
ከዱባይ ነው። አጥቢያነሽ እባላለሁ። እግዚአብሔር ይመስገን።
ዱባይ አጥቢያ ነሽ። እሺ እንዴት አለሽ?
አለሁ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ?
እግዚአብሔር ይመስገን ደህና ነን። እስካሁን በነበረን አገልግሎት ላይ እንግዲህ ስትረጅን ስታግዥን ነበረ። ምን ያህል ደርሰሻል እስካሁን የሰጠሽን?
40,000 ደርሻለሁ። አሁን በባርኪ ደግሞ $100።
እስካሁን 40,000 በሁሉም page ኦች ላይ ሰጥታለች። በብሩኬ ደግሞ ዶላር በጣም ሲፈልግ ነበረ፣ ደረሽለት። የልብ ወዳጁ $100 ብላለች። አመስግኑልን። እግዚአብሔር ይስጥልን፣ ክብር ያድልልን። እግዚአብሔር ይስጥልን። ቅዱስ ገብርኤል ይጠብቅሽ ባለሽበት። እግዚአብሔር ይጠብቅሽ።
አጥብዬ።
እናመሰግናለን። እንግዲህ
ክብረት ይስጥልኝ፣ እመቤቴ ትስጥልኝ፣ ወላዲተ አምላክ ትስጥልኝ፣
አገልግሎት እየተሳተፋችሁ ነው።
እመ አምላክ ትስጥሽ።
አሜን አሜን። ባርኪ በርታለን። እሺ
እናቴ
አሜን። መጨረሻህን ያሳምርልክ።
አሜን አሜን አሜን።
እሺ።
በእውነት አሁን ዛሬ ባለን መርሃ ግብር ላይ ሁላችሁም አነሰ በዛ ሳትሉ እያገዛችሁ እንዳላችሁ አሁንም እንጠብቃለን። ቴዶ ዘሩፋኤል እስካሁን እንግዲህ ብዙዎችን አነሳስቶ ብዙዎቻችሁ በረከት እንድታገኙ አድርጓል። አሁንም ቴዶ ዘሩፋኤል እየጠበቀ ነው፣ እየጻፈም ነው ያለው። ቃሉን እየተቀበልን እኛም ወደ እናንተ እናስተላልፋለን። እንግዲህ ባሮክ 21 ምንም ማድረግ አይቻልም። $100 ይዞ መጥቷል። እሺ መልእክት አለ።
ጤና ይስጥልኝ። ማን ነው?
ያስገቧት።
ወደ እንግዲህ ቀጥታ ስርጭት ላይ ገብተሻል። ማን ልበል?
Mute አርጊው፣ mute አርጊ።
ራስሽን አስተዋውቂ እስኪ።
እኔ ህፃን ኖቤል እናት ነኝ።
እሺ፣ የህፃን ኖቤል እናት ከየት ነው የምትደውይልኝ?
ከአብነት።
አብነት እዚሁ ደስ ይላል። እሺ ንገሪኝ።
እኮ ስሙ መጥራት ያልፈለገ ሰው already ስሙ መጥራት የማይፈልግ ሰው ስሜ እግዚአብሔር ያውቃል ብሎ አይቻልም ተብሎ ቃል መግባት ይቻላል።
ቅዱስ ገብርኤል ቅድም በሱ ማድረግ ስላለብኝ እና ያው ገብርኤል ምሮታል፣ ከሞት አድኖታል። አጋጣሚም ደግሞ የእሱ ልጅ ነው፣ ክርስትና አባቱ እሱ ነው እና 10,000 ብር በሱ ስም አበርክቻለሁ።
በጣም ነው ደስ የሚለው። እንደዚህ ደግሞ በበረከት ተጎብኝቶልሽ አድጎልሽ በውጤት እያየሽው ለማመስገን ያብቃሽ። በጸጋ በሞገስ በክብር በፍቅር ያሳድግልሽ።
አሜን።
በእውነት በስሙ እንግዲህ አመስግነሽለታል፣ ስጦታውን ሰጥተሽለታል። ቅዱስ ገብርኤል ገናናው መልአክ ይቀበልልሽ። አንቺም እግዚአብሔር ያክብርሽ። በእውነት
አሜን አሜን አሜን።
በጣም ደስ ይላል።
ከፍጻሜ ያድርስልን።
አሜን አሜን። እሺ እህቴ፣ በጣም ይገርማል።
እሺ።
እንግዲህ የህፃናት
አስገብቻለሁ፣ አስገብቻለሁ። ቆይ ታወራለች፣ ጨርሳ።
ሰው የሚጨክን የለም እና በተለይ
ዝም ብለህ እንትን በል።
መጀመሪያ ላውራት፣ ቆይ።
ከውጭ
ላውራት።
ያው ባሮኪን አውሪው።
የተጀመረው ኢትዮጵያ ውስጥ በ10
እንዴት ነሽ?
ባርኬ እንዴት ነህ? ደህና ነኝ፣ ደህና ነኝ።
ደህና ነሽ?
ደህና ነኝ፣ ደህና ነኝ። እንዴት ነህ? ሁሉ ሰላም?
እግዚአብሔር ይመስገን ደህና ነሽ?
ደህና ነኝ፣ ደህና ነኝ። እንዴት ይዘዋል አገልግሎት? እያየሁ ነበር።
ምን ልትይ ነው?
እንግዲህ አላዳላም፣ ስላለብኝ በሱም ነው ቃል የምገባ፣ አላዳላም።
ስንት?
1000 ተካፈሉት ለሶስት።
1000 ምን?
ድራም።
በዛ። እሺ አንዴ ላገናኝ።
የስ።
መምህር ላገናኝ።
አንተ ነህና።
ሁለቱም አሉ።
በቃ ከብድር ስላለብኝ፣ አረ ሁለቱንም አውቃቸዋለሁኝ። ስለዚህ አንተ ነጋ ከምትለኝ እከጋ ብትለኝ ይሻላል። ብድር ታስጨምረኛለህ፣ ብድር አታስጨምርብኝ።
እኔ ነኝ ይኸው፣ እከ ነኝ፣ እከ ነኝ ይኸው።
ንብረቴ እንደምን አመሻችሁ? ሰላም አመሻችሁ?
አለው እግዚአብሔር ይመስገን። ምን እንታዘዝ? ማን ልበል? ከየት ነው? ምን አለ?
የአብስራ ነኝ።
የአብስራ እንዴ እንዴ፣ ያቡ እንዴት ነሽ? ደህና ነሽ? አንቺ ልጅ ደግሞ ምን ፈልገሽ መጣሽ? እሺ።
ምን ፈልገህ ትከታተለኛለህ? አንተ ራስህ ተከታተልከኝ።
በጣም እዚህ ያላችሁ መምህራን አባቶቼ፣ በመላው ዓለም ሆናችሁ የምትከታተሉ፣ ያቡ የቤተ ክርስቲያን ጉባኤያት በተደረጉ ሁሉ በጣም ማትሰስት እህታችን ነች። በቃ ምን ልበል እንግዲህ፣ በቃ እጅሽ ከምንሽ እንግዲህ።
እጅህ ከምን ሁላችሁም እዚህ ያላችሁት በሙሉ በእውነት አገልግሎታችሁን ይባርክላችሁ። ሀሳቤ እንደው ባየኋቸው ልጆች ነበረ የተወሰነው 1000 ለሶስት ተካፈሉ ብዬ ያልኩትኝ አንተን ፋሲልንና ብሩኬን ነበረ። አሁን ደግሞ ፊት ለፊት እያሳያችሁኝ ያላችሁት ልጅ ጭንቅላቱን ይዞ አንቺ ወዴት እየሄድሽ ነው እያለኝ ነው። ለእሱ 500።
እሺ፣ አጠቃላይ ስንት ብር ማለት ነው? 500።
1500 ሆነ ማለት ነው። ድራም።
1500 ብር ነው።
ድራም ድራም።
በጣም ይገርማል፣ ይደንቃል።
ይኸውልህ ከነ ልጁ ነው የእሱ። ባባዬን በጣም ስለምወደው ነው። ባለ 500 ብሩ ባባዬን በጣም ወደዋለሁ ህፃን ልጁን እና በእውነት ማምላክ ታሳድግልህ። መልካም ምሽት። ስራ ላይ ስለሆንኩኝ ልውጣ እኔ account እንትን ብዬ ይገባል።
እኔም የሆነ 1500 ድርሃሜን ከሰራው ምን አደርጋለሁ? ልውጣ እንጂ ወደ ቤት ልሂድ። ቅዱስ ገብርኤል ይጠብቅሽ።
ሰላም።
ወጣሽ በገባሽበት እናመሰግናለን።
አሜን አሜን። ሰላም።
እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን፣ ድንግል ማርያም ትስጥልን።
አሜን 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 አሜን። መልካም ምሽት ይሁንላችሁ።
የምናስተላልፍበት ቦታ ነው አይነገርም። እንዴት ይናገራል?
አይ።
እሱ ይልክልሻል፣ ፋሲል ይልክልሻል።
መልካም እሺ፣ በቃ ደህና ሁኑ።
5 ዓመት በጣም ጎበዝ።
ቴዳ አላሳያችሁ? ቴዳን አሳየን ይላል ታውቃለህ።
የክርስትና ስምሽ ማን ነው?
ቴዳን አሳየን። ያው።
ፍቅርተ ማርያም የኔ ጎበዝ የኔ መዝሙር ትችያለሽ?
ያው።
ሰውዬ እስኪ ዘምሪልኝ እስኪ ልስማ።
ያው እያሳየኋችሁ ነው። ፊቱን ማየት ፈልጋችሁ ነው፣ እርግጠኛ ነኝ። አ?
በነገራችን ላይ ደረሳችሁበት ትንሽ ስለወከባችሁ።
ኧረ በጣም አይዞን አይዞን ቴዳ፣ ይኸው አይዞን ቴዳ፣ ይኸው።
እሺ። አይ ወከባ አይደለም።
ይቅር በለኝ ቴዳ። ይቅር በለኝ ቴዳ እያሉ ነው። በስመ አብ ለእሱ ጨመረች። በቴዳ ስም ያው ነው ማነው ስሙ? ያቦ ንገረው። ይኸው 200 በቴዳ ስም።
ለማ ለኔስ አንቺ ለኔስ?
ለሶስታችን ነው። ቅድም
ለማ ለማ?
ማርያምን ይኸው ለሶስታችን አሁን በቴዳ ስም።
በእኔ ስም ብዙ ነው።
በማርያም በማርያም ንገርለት።
የሳሚ ልጅ ነሽ እንዴ? ሶልዬ በጣም ነው የምወድሽ። እደጊልኝ፣ ጎበዝ አባት አለሽ። ለቅድስት
ሽምግልና የተላከላት ልጅ አለች እና እሷን guest ላስገባት ነው። ሁላችሁም share copy link። በጣም እየቀጠቀጠች ነው። ስልኳ ለመሰበሩ ራሱ አንድ ነገር ነው። በጣም እየቀጠቀጠች ማለት ነው።
ጎበዝ እያለች።
ያብስራ በቴዳ ስም 200 ድራም።
ለወንድሜ አልጨክንም።
እና በጣም ደስ ይላል።
እ? ምን ምን?
አድገሽ ለቁም ነገር ያብቃሽ።
የስነ ልቦና ጥቃት ነው።
$100 ህፃን ሶሊያና እልል በሉላት፣ አመስግኑላት። እደጊልኝ፣ እግዚአብሔር በጸጋ በሞገስ ያሳድግሽ። በጣም ነው የምወድሽ። እሺ።
Guest አስግንዲ guest ግቡ። ቅድም ገብቷል እኮ።
ይገርማል። ልጆቻችን እየተረባረቡ ይገኛል። እንግዲህ በመላው ዓለም ያላችሁ እየደወላችሁ በልጆቻችሁ ስም አስተምሯቸው ቤተክርስቲያን እንዴት እንደሚሰራ።
መላኩ እንደምን አመሸ? ሰላም ነው ወይ?
ሰናይት የቅዱስ ገብርኤል ወዳጅ።
እንዲህ የሚባል ነገር የለም። ይኸው አትበሳጭ ቴዶ።
ከዚያም ካገኘችው አስራት
Hello መላኩ።
አቤት አቤት።
እንዴት ነህ ወንድሜ? ሰላም ነው ወይ?
ሰላም ነው።
ለመንበረ መንግስት ግቢ ቅዱስ ገብርኤል ገዳም አባቶቻችን ያሳነጹት ከ127 ዓመት በፊት የነበረ ገዳም ነው እና ይህንን ማሰራት አባቶቻችን ያወረሱልን የተከሉልንን ነገር መጠበቅም ጭምር ነው እና በእምዬ ሚኒሊክ ዘመነ መንግስት የተገነባ ነው። እስቲ ምን ትለናለህ ወንድሜ?
እኔ እዚሁ ወደ ወለጋ ያለው ነኝ። ወለጋ ላይ ነው ያለው።
ወለጋ፣ የወለጋ ክርስቲያን። ኡፍ። እሺ ወንድሜ።
እና እያየሁ ነበረ። በእኛ 1000 ብር ያዝልኝና እንትን በልና አሁን ልላክልህ።
ከወለጋ ማን ልበል?
መላኩ።
ያዝልኝ ያዝልኝ።
የጄሪ እናት 3000 ብር ቃል ገብተዋል።
ከወለጋ መላኩ።
ዝናሽ በራሷና በአባቷ ስም 2000 ብር እግዚአብሔር ይስጥልን።
ከወለጋ። ያዝልኝ።
አዳነች 5000 ብር።
ክርስትና ስም መላኩ?
5000 ብር።
ገብረማ?
ስላሴ።
ገብረ ስላሴ።
እንዲሁ ደግሞ ሮኒ ነው 100
ኧረ tap tap tap።
አሁኑኑ እንትን በልልኛ። በአንተ ላክልኝ ግን በአንተ ላክልኝ። አይ ሌላ ሌላ ቁጥር ስላየሁ
አሁን ደግሞ
እሺ አባቴ እሺ።
እሺ አሁን እንትን በልልኝ።
200 ድርሃም እናመሰግናለን። ያክብርልን። እሺ።
እሺ አባቴ ከልብ እናመሰግናለን። ክብረት ይስጥልን።
እሺ።
መምህር ላገናኘን።
ኧረ ችግር የለውም።
እሺ አባቴ እሺ አባቴ።
እሺ።
1000 ብር።
ከወላይታ
ሰላም ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ነህ ያለኝ?
ሰላም ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም።
አሚን አሚን። ሰላም ነው።
ዛሬ ትልቅ ታሪካዊ ስራ እየሰራን ነው። እንግዲህ በ1889 ዓመተ ምህረት የተመሰረተውን የአዲስ አበባ የመጀመሪያውን ቤተ ክርስቲያን በቦታው ስንሄድ እኛም እዚህ መተን እንድንሰራ ያስገደደን ነገር እሱ ነው። በጣም ልብ የሚነካ፣ የሚገርምህ ከስር እንጨቱ ብል እየበላው የነበረ ቤተ ክርስቲያን ነው እና አዲሶቹን መስራት ግድ ይለናል። የገጠር ቤተ ክርስቲያኑን መስራት ግድ ይለናል። ደግሞ ያሉንን ደግሞ በመጠበቅ ነው እና ለዛ ነው ዛሬ እዚህ የተገኘ ነው።
Okay፣ እንዴት ነው transfer ማድረግ የሚችለው?
የት ነው የት ነው?
እዚሁ አዲስ አበባ።
እሺ፣ ንግድ ባንክ አለ።
እሺ፣ text ትልክልኛለህ account?
ይኸው አሁን በእንትን ላይ ትጽፈዋለህ። ስንት ብር ነው?
1000 ብር ለጊዜው።
1000 ብር። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ስምን ክርስትና ስም?
ወልደ ጊዮርጊስ።
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን ወንድማችን።
ወልደ ጊዮርጊስ።
ወልደ ጊዮርጊስ። እናመሰግናለን። እግዚአብሔር ያክብርልኝ።
አሜን አሜን።
እሺ አባቴ።
እሺ።
ከ1000 ብር።
ከጅቡቲ
ከየት ነው እሱ?
ይሰማል። አሁን ንገረን እስቲ።
ምን?
ከየት እንደሆነ
ቃል ቤዛዊተ ዓለም።
ከጅቡቲ ነው የምትደውልልን። እንግዲህ ኦንላይን መርሃ ግብር ላይ ነን።
ቃል ቃል።
ግቢ ገብርኤል ገዳም በእድሳት ላይ ይገኛልና እሱን እንግዲህ እድሳት ለማፋጠን ክርስቲያኑ በሙሉ እየተባለ እና ወንድማችን ከጅቡቲ እንግዲህ ምን እንበል?
ቃል። ሀሎ ሀሎ። ሀሎ።
ምን ይዘህልን መጣ?
ጄሪ ጄሪ፣ እዛ እያስበላሽኝ እዚህ መጣሽ።
በጣም ደስ ይላል። ወንድማችን አንተነህ ከጅቡቲ አንዱ ብር 85,000 ብር ነው ያላችሁት። እኔ ግን 100,000 ብር አስገባለሁ ብሏል። አመስግኑልን እባካችሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እግዚአብሔር ይጠብቅልን።
ቃል ዘቤዛ።
በእውነት ያሰብከውን ሁሉ ይፈጽምልን።
ቃል ዘቤዛ።
እናመሰግናለን ወንድማችን፣ እግዚአብሔር ያክብርልን። በእውነት እንግዲህ ቤተክርስቲያን እንዲህ ነች። ይኸው ጅቡቲዎችም ገና ከሶማሌ ገና ከተለያየ ቦታ ይደውላሉ። ቤተክርስቲያን አንዲት ነች። ይችን ቤተክርስቲያን ደግሞ ለማገዝ ነው።
እዛማ እየሰጣቸው ከሆነ እኔ እንድሸነፍ።
እናመሰግናለን። እግዚአብሔር ይስጥልን።
እስቲ guest ግቢያ።
እሺ።
ጄሪዬ።
ያክብርልን።
ጀሩሳሌም Guest ግቢ፣ guest guest።
እንግዲህ ቶሎ ቶሎ
Guest ግቢ።
ያለውን ነገር ሰብሰብ አድርጋችሁ
ቃል ዘቤዛ።
አጥቢያ ነሽ።
ቴሌ ብር አለ፣ መላኪ አለ አለ። ይኸው ቴሌ ብር
3,000 ብር ጨምራ ነው። እግዚአብሔር ይስጥልን እህታችን አጥቢያነሽ 3,000 ብር ጨምራ ነው። እግዚአብሔር ይስጥልን፣ ክብር ያድልልን። እንግዲህ አገልግሎቱ
ቴሌ ብር የምትጠቀሙበት።
ብዙዎች በምታደርጉት ነገር በእውነት በጣም ደስተኞች ነን። አሁንም ገና እየቀጠለ ነው። ሄሎ፣ አቤት፣ ጤና ይስጥልን። ከጀርመን። እሺ፣ 10,000 ብር ነች እህታችን፣ ያክብርልን፣ እግዚአብሔር ይስጥልን።
ቃል ዘቤዛ አይሰማም።
እሺ፣ live ላይ ያየናችሁ ነው።
ብሩኬ።
ጄሪ፣ እንዴት ነሽ?
ቴዶን ቴዶ በቴዶ በቴዶ አንዴ አንዴ አፍህን ላዘጋ።
እንዴ፣ በቴዶ አይደለም፣ አሁን በእኔ ገብተሽ በቴዶ።
እምቢ አለ፣ እምቢ አለኝ፣ እምቢ ብሎኝ ነው በሱ።
እንዴት?
እምቢ አለኛ። በሱ ልሰጥ ስል እምቢ አለኝ።
እሱ ነው እምቢ አለሽ?
በሱ comment ላይ ለአንተ ሲያሳየኝ ነው መሰለኝ block አረገኝ ይሁን ምን ይሁን አላውቅም። እምቢ አለ።
ስለዚህ እሺ መምህር ላገናኝሽ።
ኧረ ምን ብዬ፣ ኧረ በሰንበት ምሕረት ቴዶን አገናኝ።
ፍሬዘርን።
ቴዶ ቴዶ ቴዶን።
እንዲህ ነችና፣ አረ በጣም ይከብዳል፣ ይከብዳል። ይኸው።
አገልግሎቱን እንደምንቀጥለው ተስፋ እናደርጋለን።
ቴዶ ቴዶ።
እያለች ወይ።
እምቢ አለኝ እኮ comment አንተ ላይ ስሰጥ እምቢ አለኝ።
በእኔ ገብተሽ በሱ ትሰጫለሽ፣ ነውር አይደለም?
እሺ፣ ምንድን ነው?
ስማ ስማ ስማ።
ወይ።
ብሩኬ $500 ነው አይደል ያለው? 500 ድርሃም ነው አይደል ያለው?
1500 ድርሃም።
ድርሃም yeah፣ እኛ ደግሞ 50,000 በኢትዮጵያ አድርገነዋል።
50,000 በኢትዮጵያ።
አረ ማርያም፣ በእኔ ነው እንዴ?
No, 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 በቴዶ ነው፣ በቴዶ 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 በቴዶ።
ቴዶ ምን አለ መልዕክት አለ?
በጣም ነውር ነው፣
የ1500 ድርሃሙ በጣም
በጣም ነውር ነው። ጄሪ በእኔ ገብታ ነው በነገራችን
ድርሃም ማለት 45,000 ነው በኢትዮጵያ። ስለዚህ 50 ሺህ
1500 ድርሃም 40,000 ብር ነው።
45,000 ብር።
45,000።
እሷ 50,000 ብር፣ ይሄንን ብር ብቻ ለመብለጥ 50,000 ብር ሰጥቻለሁ።
50,000 ብር እህታችን።
እሺ፣ ግን በጣም ነውር ነው። እንደዚህ አይደረግም። በዚህ ገብታ በዚህ ገብታ በዛ
50,000 ባሩክ 21 የለም።
አይደለም ጄሪ፣ ይኸውልሽ ጄሪ።
ስለዚህ ባሩክ 21ዎች
ወይ ወይ ወይ።
በዚህ ገብታ እኮ ነው በዛ የምትሰጠው።
ያላችሁ ቤተሰቦች።
እናንተ ምንድን ነው ቦልኮኝ ነው ቴዶ ምንድን ነው?
ባሩክ በጣም
በጣም በጣም እና በጣም ትገርሚያለሽ።
ቦልኮኝ ነው ወይ? ስማ፣ ቦልኮኝ ነው ወይ? እምቢ አለኝ እኮ በሱ ስገባ።
ቴዶ ዘሩፋኤል።
አላቅም። ቻው፣ አላቅም።
አንተ follow ዬን ሳትመልስ እንዴት ነው የምሰጠው? አንተ
ይኸው መልሻለሁ። ማርያምን።
Follow ዬን ሳትመልስ።
ጄሪ ግን በዛ ትሰሪናለሽ። ጄሪ እንደዚህ አይደለም።
እሺ፣ አጠቃላይ የሚኖርብኝ መሰለህ። አንዴ ብሩኬ ስማኝ ስማኝ ብሩኬ።
እንግዲህ
ብሩኬ።
ሳቀ እንጂ ሳቀ እንጂ።
ላይ ያላችሁ ይህንን ዝማሬ አብረነው በጋራ
ስማ እሺ።
ወይ።
በመሆን እንዘምራለን።
አጠቃላይ ያለብኝ ማለት ነው ስንት ነው መሰለ? 81,000 ብር ነው። 5,000 ባንተ እሺ።
ያው ድካምም አለ።
5,000 ብር።
ባንተ።
ነው እና እኛ አንተኛ
እግዚአብሔር ያክብርልኝ ጄሪ።
ፈጣን በቃ ልወጣ ነው እኔ። በቃኝ በቃኝ።
እሺ ጄሪ፣ እሺ፣ እናመሰግናለን እማ፣ በጣም እናመሰግናለን።
እሺ።
ሄሎ፣ ጤና ይስጥልኝ።
ጄሪ፣ እሺ ጄሪ 5,000 ብር በኢትዮጵያ።
እግዚአብሔር ይመስገን።
Guest ላኩልኝ።
ከየት ነው እናታችን እህታችን ስም ከየት ነው? ማን እንበል?
ሀና ማርያም ከዱባይ።
ሀና ማርያም ከዱባይ። እንግዲህ ኦንላይን ላይ እያየሽን ይሆናል። ለመንበረ መንግስት ግቢ ገብርኤል የእድሳት መርሃ ግብር እያከናወንን ነው እና እዚህ ገቢ ማሰባሰቢያ ምን ልትይን መጥተሻል? እህታችን?
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። TNT
እሺ።
እመቤቴ ትስጥልኝ።
እግዚአብሔር በፈቀደልኝና አብሮኝ ብቻ
እስቲ አንድ ሰው guest ላይ ገብቶ ወንድማችን እዛ ጋር የምትዩት በጣም የምንወደው ዘማሪ አለና እሱን ላገናኛችሁ እስቲ።
ግሩም እንግዲህ
እሱን ላገናኛችሁ። ፍሬዘርን ዘማሪ ፍሬዘርን ማግኘት የሚፈልግ guest።
ጥሩ እንግዲህ እድሳት ላይ ነን። ያው ብዙ ነገሮች ያስፈልጋሉ።
አረ tap እያደረጋችሁ እኮ እንትኑ
እንፈልጋለን። አቅማችሁ በፈቀደ 10ም 20ም እንደው 100ም 50ም እንደው አያደርገውና አንድንም 1 ሚሊዮንም 2 ሚሊዮንም በቻላችሁት መጠን እንድታግዙ ነው የምንፈልገው። ሀሳብሽን እንግዲህ ትገልጽልናለች። እግዚአብሔር ከአንቺ ጋር ይሁን። ቅዱስ ገብርኤል ይጠብቅልን እህታችን። እናመሰግናለን።
የእኛ ልመና የሚያበቃው መች እንልበል?
አብረን በጋራ
እስቲ ቆይ አሁን ትንሽ እናስብበትና እንናገራለን።
በዙሪያው ያለን እዚህ በጣም ብዙ ሰው አለ፣ ተስፋ አድርጎ የሚጠብቅ፣ በደስታም እዚህ እግዚአብሔርን የሚያመሰግን ብዙ ወንድሞች እህቶች፣ የሰንበት ትምህርት ቤት አባላት፣ የአካባቢ ወጣቶች፣ ማህበረ ካህናት ከክቡር አባታችን ደብሩ ዋና አስተዳዳሪ ጀምሮ እንዲሁም ደግሞ ሌሎችም ወንድሞች በሚዲያ ላይ ደግሞ ያሉ ሚዲያውን በማንቀሳቀስ ያሉ ወንድሞችም ከኛ ጀርባ አሉ።
እስቲ ወንድማችን ፍሬዘርን በማርያም ላገናኛችሁ። ላኩላት አትገባም።
ኢቲአርት ሚዲያ፣ ቋንቋዬነሽ ሚዲያ፣ ራማ ሚዲያ፣ ነጋሽ ሚዲያ፣ ሌሎቻችሁ
ያቡ ገብታ በእኔ ስም ቃል ገብተሽ ውጪ።
ይህንን መርሃ ግብር እያከናወነ
ገባች እኮ ያብዬ።
በእኔ ስም
በዚህ አዳራሽ ውስጥ እንግዲህ ካሜራ ያላሳያችሁ ብዙ ሰዎች አሉ።
ያብ
በተስፋ በደስታም ጭምር እንግዲህ እስከ መጨረሻ አብራችሁ
ወይ።
እንደዛ ስንሆን ዝም ትያለሽ አይደል?
ሰላም አመሻችሁ።
ድጋሚ
ምን አባቴ ላድርግ ብላችሁ ነው? ስሙኝም አቡዬ።
ወይ።
ይሰማችኋል?
አዎ በደንብ።
ይኸውላችሁ ፋሲልም አንተም ማለት ነው አትነጫናጩና ማለት ነው። አንድ ጥያቄ ጠይቂያችሁ ቀድማችሁ ከመለሳችሁ ውሰዱ።
እሺ። ያው እየሰማሽ ነው።
አልደግመውም፣ በደንብ ስሙኝ።
እሺ።
50 ሲባዛ በ5 ሲደመር 10 ሲደመር 300 ሲደመር 20 ሲባዛ በ3 ቶሎ መልሶ ነው ውሰዱት።
አምስት ስንት?
ኧረ በገብርኤል።
ንገሪ ንገሪ ንገሪ።
ፎ ምነው በመድኃኒዓለም። ቆይ አንዴ ጄሪዬ፣ አንዴ ቁሚ፣ guest ላይ ቁሚ። ቆይ እንዳትወጪ። ቆይ አንዴ mute አድርጊ። ፍሬዘር ይዘምር አንዴ። እስከዛ ድረስ ቃል ከስር ጻፉልኝ። እንዳትወጪ።
ባለድርሻ አካል ሆነን የታሪኩ ባለቤት ሆነን ስላገለገል እድለኝነት ይሰማናል። ሁላችሁ
አረ tap tap አድርጉ፣ ሁላችሁም
በዚህ አገልግሎት አብረን እንዘምራለን።
tap tap አድርጉ።
ከአንድ ጊዜ
አይ እንደው እኔ አሁን ሰው ነኝ። እንደው ፍሬዘርን የሚያክል ዘማሪ አንድ ጊዜ እባክህ ብዬ መሀል ላይ ስገባ እንግዲህ የገብርኤል ጉዳይ ነው፣ እሱ በደንብ ተረድቶኛል። ጤና ይስጥልን። ማን እንበል ከየት ነው? አለን እንዳለን እግዚአብሔር።
በቃ እኔ ልውጣ። ስሙኝ።
ጄሪ እሺ ጠይቂን።
ቡዬ አይ አልጠይቃችሁ፣ በቃ ስሙኝ በደንብ።
እሺ።
አቅልዬላችኋለሁ። 500 ሲባዛ በ3 ሲባዛ በ5 ሲደመር 100 ቶሎ በሉ።
7600።
7600።
ውሰዱት፣ ቀድሞ የወሰደ።
7600 ምን?
አሜሪካ ሚኒሶታ ቤተሰቡ አንድ ላይ ሆናችሁ ነው የምትደውሉት?
7600 ብር።
አይ ቆይ በድርሃም ነው ምንድን ነው?
ፕሮግራሙ
አዎ ውሰዱት። ለእያንዳንዳችሁ በእንደዛ። አዎ በኢትዮጵያ 7600።
እግዚአብሔር ያክብር።
ለሁለታችሁ።
በፋሲል ስም ይሁን፣ በፋሲል ስም።
አረ በሁለታችሁ።
እሺ።
አንድ በአንተ አንድ በአንተ።
እሺ እናቴ በጣም ነው የማመሰግነው። እግዚአብሔር ያክብር።
ቴዳን አታኩርፍ በለው። ምንድን ነው የሚል የሚያኮርፈው?
እሺ ጻፍልኝ።
100 ብር ሊሆን ኧረ ቆይ እናንተ ሰዎች 100,000 የኢትዮጵያ ብር ከሚኒሶታ የቅዱስ ገብርኤል ወዳጆች ቤተሰቡ ተሰብስቦ 100,000 ብር በጣም ይደንቃል። እዚህ ዘመድ ካላችሁ ንገሩኝና ሰፋ ያለ ግቢ ካለ 6 ወር እጠብቃለሁ። እግዚአብሔር ይስጥልኝ። እሺ፣ ክብር ያድልልኝ። ኧረ ይደርሳል። እኔ ራሴ
እናቴ አንቺ ብቻ ትበቂኛለሽ።
ክብር ያድልልን። ቅዱስ ገብርኤል ይጠብቅልን፣ ቤተሰባችሁንም ይባርክልን። በእውነት እሺ።
ቃል የገባነው ብር ነበረና አካውንታቸውና phone number ኣቸው ጠፍቶብን አባታችን ማናገር እንችላለን። አቡነ ኤርሚያስን ስልካቸውን ወይም ማናገር እንችላለን።
አዎ በውስጥ እናናግርህና ስልክህን ትሰጠኝና
እሺ ስልኬ
እንትን ያው እዛ ያሉት ቤተክርስቲያን እያሰራ ስለሆነ እኛ እናወራለን። የዚህ የግቢውን ገብርኤል ግን ስላደረግ በእውነት ለቤተ ክርስቲያን እንደዚህ ስለምትቆሙ ቀላል ነገር አይደለም። አሁን ደግመህ እያልክ ያለው ቤተ ክርስቲያን የትም ትሁን አንድ ናት። ይሄኛውን ለየት የሚያደርገው የሀገር ቅርስ ስለሆነ ነው እንጂ የትም በጎጆም ትገኝ በካቴድራል ደረጃም ትገኝ ቤተ ክርስቲያን ስርዓቷ
ራማቲቭ ቴዳን አሁን
ግቧም አንድ ነው። ለሁሉም ቤተክርስቲያን እንደዚህ አለው ስለምትሉ እግዚአብሔር አለው ይበላችሁ። በጣም አመሰግናለሁ። እሺ፣ በጣም አመሰግናለሁ።
እግዚአብሔር ይስጥልን ለምትሰጡ ሁሉ እናመሰግናለን። እንዳልነው ነው የአምደ ሃይማኖት የስንክት ታሪክ በተለይ በብዙዎች ልብ ውስጥ ተጽፎ ያለ ስንክት ነው። አካባቢ ያሉ ወጣቶች ደግሞ የሚያኮሩ ለቤተክርስቲያን ዘወትር የሚተጉ ወጣቶች ያሉበት አካባቢ ነው። ያሉ ተግባራትን ለመስራት መሆን የታሪክ የወርቅ ጽሑፍ ነው የምንጽፈው እና ለቀላል የሚታይ አይደለም።
ቀላል ፈገግ አለ።
እኔም ለመንበረ መንግስት ግቢ ገብርኤል መርሃ ግብር ላይ በመገኘቴ ራሴን እንደ ዕድለኛ ነው የምቆጥረው። በረከቱ ሁላችንም ይድረሰን። አብረን እንዘምራለን።
እስቲ ሁላችሁም share አድርጉ በማርያም። እስቲ ሁላችሁም tap እያደረጋችሁ በማርያም ሁላችሁ።